ሰላም ጤና ይስጥልኝ ውድ የጄኤምኤም ቴሌቪዥን ተመልካቾቻችን፣ ሰዎች ምን ይላሉ የተሰኘው ፕሮግራማችን እነሆ ጀምሯል። ዛሬም በልዩ ልዩ ጥያቄዎች ወደ እናንተ መጥተናል። ከዚህ በፊት እንግዲህ በሰራናቸው አዳዲስ ነገር እንዳገኛችሁ ተስፋ እናደርጋለን። ወደ ጥያቄው እናልፋለን።
ስሜ መሰረት ስዩም እባላለሁ።
ማሪያ።
ዮሴፍ።
እሺ።
ሆፕ። ሆፕ።
አይራ።
እና ኢማን።
ዳግም።
አማኑኤል።
ኢዮስያስ።
ሰንፔ።
ስሜ አድማስ ይባላለሁ።
አንዱ አለም።
ኤልያስ።
ውሸት ማለት ያልሆነን ነገር፣ ያልተደረገን፣ ያልተፈጠረን ነገር እንደተፈጠረ እንደተደረገ አድርጎ መናገር ማለት ነው። እና ውሸት እንግዲህ ውሸት ማለት እሱ ነው። ስለዚህ አሁን እኔ እንዳስረዳሽ የፈለግሽው ነገር ውሸት ምን ውጤት አለው፣ ምን ያረጋል፣ ምን ይሆናል ነው አይደል? ውሸት እንግዲህ በባህሪው ውሸታም የሆነ ሰው የመጀመሪያ የሚጎዳው ራሱን ነው። ምክንያቱም መጀመሪያ ራሱን የሚጎዳበት ምክንያቱ ታማኝነቱን ማጣቱ ነው። ምክንያቱም ሰዎች ሁሉ የማያምኑት ከሆነና ዋጋ የማይሰጡት ከሆነ የህይወት ትርጉም ጣዕም ያጣበታል። አንድ ሁለተኛ ነገር ደግሞ ውሸት የሚናገር ሰው ሳይኖር ነው የሚሞተው። ምክንያቱም ያልሆነውን እንደሆነ አድርጎ ስለሚናገረው መሆን የሚችለውን ነገር እንዳይሆን ራሱን አቅም እያሳጣው ይኖራል። አንድ ሰው አቅሙን መጠቀም የሚችለው መሆን የሚችለውን ነገር ማድረግ ሲችል ነው። እውነተኛ መሆን ጉልበት ነው። እውነት ኃይል ነው። እውነት power ነው አይደል እንዴ? ስለዚህ ውሸታም ሰው የመጀመሪያ የሚጎዳው ራሱ ነው። ቀጥሎ ደግሞ ሌሎችን ሰዎች ይጎዳል። ሁለተኛ ውሸት ማለት አንድን ነገር ግልጽ አድርጎ ይሄ ነው ማለት ብቻ አይደለም። ውሸት ከትንሽ ነው የሚጀምረው። ከትንሽ ጀምሮ እውነትን የለመደ ሰው ሁልጊዜ በህሊናው እረፍት አለው። ሁልጊዜ ደስተኛ ነው፣ አይሻቀቅም። በአደባባይ ላይ እንደ ልቡ መራመድ ይችላል። ማንም ጋር ሄዶ ያንን ቃል መድገም ይችላል። ስለዚህ እውነት የመጀመሪያ ጥቅሙ ራስ ነው። አንደኛ አለመታመንን ከማምጣቱ አንጻር በማህበረሰብ ውስጥ መገለልና ዋጋ ማጣትን ያመጣል። ያ ደግሞ እርካታን ይቀንሳል። ሁለተኛ ሰውየው መሆን የሚገባውን ወይም ሴትዮዋ መሆን የሚገባትን ሳትሆን ሳትኖረው እንድታልፍ ያደርጋታል ማለት ነው። ራስን መሸንገል ይሆናል። ሳይኖሩ መሞትን ያመጣል። እንደገናም ደግሞ ውሸት ደግሞ ሌላው ትልቁ ጉዳቱ ደግሞ በሌሎች ሰዎች መካከል ያለውን ሰላም የማሳጣትም ነገር ጭምር፣ ሰዎች በሐሰት ባልተደረገ ነገር ካሉበት አቅጣጫ ወደ ሌላ አቅጣጫ እንዲነጉዱ የሚያደርግ ኃይል አለው። ነገር ግን እውነት ሲወጣ ደግሞ አሁንም መልሶ የሚያፍረው የዋሸው ሰው ነው። ስለዚህ ውሸት የመጀመሪያ የሚጎዳው የሚዋሸውን ነው፣ የሚዋሸውንም ይጎዳል። እንደገናም ደግሞ ሰዎች እንዳይረኩ፣ ደስተኛ እንዳይሆኑ፣ እንዳይኖሩ ያደርጋል ማለት ነው።
ውሸት ለእኔ ውሸት ማለት ምን ልበል፣ ኃጢአት ወይም ክህደት ማለት ነው። ለእኔ ክህደት ነው። ለምን መሰለሽ፣ አንድ ነገር ስትዋሺ ብዙ ነገር እያጣሽ ትሄጃለሽ።
ውሸት እኔ እንጃ፣ ተፈጥሮ ከሰጠችን ሀሳብ ያው መውጣት ይመስለኛል።
ውሸት ያው ያልሆነን ነገር ነው ብሎ ማውራት ይመስለኛል።
ውሸት ማለት ለእኔ ያው ያልሆኑትን ሆንኩኝ ማለት፣ የሌለኝን ደግሞ አለኝ ማለት ወይ ደግሞ የማስመሰል ሌላኛው ስም ነው ለእኔ ውሸት ማለት።
እሺ።
Okay፣ ለእኔ ውሸት ማለት ሌላኛው የአንድ ሰው መገለጫ ማለት ሌላ ባህሪው ነውና just በእውነትነት አንድ ሰው ትይዋለሽ፣ ደግሞ ስለሚዋሽ ደግሞ በውሸታምነቱ ደግሞ ሌላ አይነት ባህሪ የምረዳበት ነገር ነው ውሸት።
ለእኔ ውሸት as a Christian ትልቁ ኃጢአት ነው። ኃጢአት መስራት የማይፈልግ ሰው ውሸት አይዋሽም እና በቃ ለእኔ ኃጢአት ነው፣ አለቀ። ውሸት ማለት መደረግ ከሌለባቸው ነገሮች ውስጥ አንደኛ ለሰው ልጆች loyal መሆን አለብን። መታመን ከፈለግን ውሸትን መዋሸት የለብንም እና ለእኔ ውሸት ያ ነው።
በሃይማኖታችንም መጥፎ ነገር ነው እና ባንዋሽ ጥሩ ነው። ሁላችንም እንዋሻለን፣ ግን ባንዋሽ ጥሩ ነው።
ውሸት ማለት ለእኔ ብቻ ሳይሆን ለሰዎችም በአጠቃላይ ማለት የሚችለው ነገር ቢኖር አላስፈላጊ ነገር ነው ብዬ ነው የማስበው። መዋሸት የሚያስፈልግ ነገር አይደለም። ውሸት በአጠቃላይ ጥሩ እንዳልሆነ ነው የሚገልጽልሽ።
ውሸት ማለት ምንድን መሰለሽ፣ ውሸት ከባድ ነው። ሊያስገድልሽ ይችላል። በጣም ብዙ ነገር ሊያመጣብሽ ይችላል። ውሸት ማለት ነው። ከቤተሰብ ሊለይሽ ይችላል። ከጓደኛ ሊለይሽ ይችላል። ከስራም ሊለይሽ ይችላል። So ብዙ ነገር።
ውሸት ኃጢአት ነው። በግልጽ መጽሐፍ ቅዱስ ላይ ተጽፏል። እንግዲህ ስለ ሕግ ስናወራ እኔ ሕግ ሰው ነኝ። ስለ ሕግ ስናወራ በመንግስት የተደነገገ ሕግ አለ፣ የህሊና ሕግ አለ፣ የሃይማኖት ሕግ አለ፣ የባህል ሕግ አለ። እንግዲህ ውሸት በባህልም especially በእኛ በኢትዮጵያውያን፣ በተለይ በእኛ በኢትዮጵያውያን በባህልም የተከለከለ ነው፣ በህሊና ሕግም የተከለከለ ነው፣ በሃይማኖትም የተከለከለ ነው። ስለዚህ ውሸት ኃጢአት ነው ስንል እንግዲህ ለሚያምነው ለሙስሊሙም ለክርስቲያኑም ዳግመኛ ህይወት አለ። በማምነው አምላክ በምድር ላይ መልካም ሆኜ እስከኖርኩ ድረስ ሽልማት ይጠብቀኛል ብሎ ለሚያምነው ለአማኙ መዋሸቱ የሚያስከፍለው ዋጋ አለ። በሰማይ የሚጠብቀውን ሽልማት ያሳጠዋል። በምድር ላይ ደግሞ በረከት ያለው ህይወት እንዳይኖር ያደርገዋል። እንደገናም ደግሞ ራሱ ዋጋ ያለው ፍጥረትና ሰው እንዳይሆን ያደርገዋል። እንደገናም ደግሞ በውሸት ዓለም በምናቡ ላይ እንዲኖር፣ እውነትን ረግጦ እንዳይኖር ያደርገዋል። ያ ደግሞ ከህይወት እርካታ የሚያጎድል፣ እንደገናም ደግሞ ከመንፈሳዊ ከእግዚአብሔር ነገር የሚያለያይ፣ በእግዚአብሔር ነገር ላይ እንዳንረካ ከመንግስተ ሰማያት የሚያጎድል ነገር ነው ማለት ነው። ተጽፏላ፣ የተጻፈ ህግ ነው።
አዎ፣ ውሸት ኃጢአት ነው። ያው የውሸት አባት ደግሞ ራሱ ሰይጣን ነው አይደለ? ስለዚህ ደግሞ የውሸት ተቃራኒ እውነት ነው። እውነት ደግሞ ክርስቶስ ስለሆነ ያው ውሸት በደንብ ኃጢአት ነው ብዬ አስባለሁ።
እሺ፣ ምን ትላለህ?
ውሸት በጣም ኃጢአት ነው። ምክንያቱም በዋሸሽ ቁጥር ራስሽን እያታለልሽ ነውና ስታታልይ ደግሞ ከራስሽም አልፈሽ ያው ሰዎችን ትጎጃለሽ። ከዛም ሲቀጥል ደግሞ የራስሽን ትክክለኛው ማንነትሽን ሳትኖሪው ያው ጊዜዎች ይሄዳሉ እና ያው ውሸት ኃጢአት ነው።
ለእኔ ውሸት ኃጢአት በሚለው።
Exactly.
እኔ አይመስለኝም። ያው እንደ ሁኔታው ይወሰናል። መዋሸት ያለብን ጊዜ ካለ፣ የሚጠቅም ከሆነ መዋሸት ካለብን ችግር የለውም ብዬ ነው የማስበው። ዋሽቶ እንደማስታረቅ ማለት ነው።
ውሸት ለእኔ፣ እኔ ሙስሊም ስለሆንኩኝ ሀራም ነው። ስለዚህ ውሸት like ሰው ሲዋሽ በጣም ትልቅ ነገር ነው እና ጥሩ ነገር አይደለም።
በጣም like ምንድን ነው like how do you say በአማርኛ የሚያስባርራ like አዎ እኛ like ሙስሊም ስለሆነ አንዋሽም። ትልቅ ምንድን ነው sin በአማርኛ? አዎ፣ ሐራም።
የማይደረግ ነገር ነው።
አዎ፣ like በጣም like መዋሽ ብቻ አይደለም፣ like ጥሩ ሙስሊም ማላርገው ነገር like ብዙ ነገር ነው ግን like what am I trying to say? Like yeah, like እኛ like አንዳንድ ሰው like ሙስሊም ይሆናሉ ግን ይዋሻሉ። ግን እኛ like በጣም like ትልቅ ነገር ነው ለእኛ እና እኛ አንዋሽም።
Of course.
Of course፣ አዎ፣ በጣም ኃጢአት ነው። ውሸት፣ ስርቆት ምናምን አንድ እኮ ናቸው። ያው ኃጢአት ነው።
Well፣ እንግዲህ ወደ ሃይማኖት አትውሰጂኝ። እኔ ውሸት ኃጢአት ነው። ውሸት ኃጢአት ነው።
ውሸት ያው እንግዲህ የውሸት ማንነትሽን ስለሆነ እያሳየሽ ያለሽው ውድቀትሽን ነው የሚያፈጥነው ብዬ ነው የማስበው። ማለት ምንም ያህል ዋሽተሽ ብትቆይ የሆነ ሰዓት ላይ እውነቱ መውጣቱ አይቀርምና ያ እውነት ሲመጣ ደግሞ ውሸቱ እዛ ላይ ውድቀት ላይ ነው የሚያደርስሽ ማለት ነው። እና ያው በቃ ዋሽሽ ማለት መጨረሻሽ ጥሩ አይሆንም ነው ባጭሩ።
እሺ፣ ምን ትላለህ? ውጤቱ ጉዳቱ?
ያው ውሸት ነውና ያው ከስሙ እንደምንረዳው ጥሩ ነገር አይወጣውም መጨረሻ ላይ ታውቂያለሽ። እየዋሸሽ ምናምን የምትዋሺው ሰው በዛኛው ማንነትሽ ነው የሚያውቅሽ። ከዛ መጨረሻ ላይ እውነቱ ይጋለጣል። ሲጋለጥ ደግሞ ያው አንቺን የሚያውቅሽ በዛኛው ነው። ስለዚህ ያው ያልሆነ ቦታ ላይ ያልሆነ image እየፈጠርሽ ስለምትሄጂ የዛን ጊዜ ሲያውቀው ያው ለሚያውቅሽ ሰው ያው የሆነ ትልቅ ጉዳት ነው ማለት። አንቺ ያለሽበት ደረጃ ሌላ ነገር ነው፣ የምትዋሺው ነገር ደግሞ አለ እና ምናልባት የሰውን ስሜት ያው ይጎዳል እንደ አንድ personal ማለት ነው። እንደ ሀገርም ሆነ እንደ ሌላም ደግሞ ስታስቢ ሌላ ነገር ነው። ብቻ ጉዳቱ ብዙ።
እንደሚዋሸው ነገር ይወሰናል። ብዙ ነገር ሊያጣበት የሚችልበት መንገድ አለ። በቃ ብዙ ነገር ያጣበታል በሚዋሸው ልክ ማለት ነው።
ውጤቱ አንደኛ mentally satisfy አይሆንም። ሁለተኛ ያው ከፈጣሪ ጋር ያጣለዋል። በቃ ሶስተኛ ውሸታም ሰው ያው successful አይሆንም ብዙ ጊዜ I think።
እሺ፣ ከዛ
ያው እንደነገርኩሽ ነው። Positive ም negative ም ሊሆን ይችላል። እንደምንጠቀምበት ነገር ነው። የምንጠቀመው ውጤቱ positive ነገር የሚያመጣ ከሆነ ውሸት አሪፍ ነገር ይኖረዋል ማለት ነው እና በሚያመጣው consequence ይወሰናል።
ሰው አይወዳቸውም፣ አላህም አይወዳቸውም።
አሚን።
So ምንድን ነው trust? Trust, yeah, ሰው trust አያደርግሽም። አንድም ጊዜ ከዋሸሽ ሁለተኛ ጊዜ like ሰው አዎ ይከብዳል። Trust ያርገው yeah.
Yeah, እንደሷም እንዳለችው ነው። Like ሰው ቢዋሽ like ሌላ ሰው አንቺን like ማመን አይችልም። ስለዚህ like ምንድነው what's reputation like?
I don't know reputation.
Like reputation ሽን like ሰው እንዴት እንደማያየሽ like ሰው አይከብርሽም፣ like በ respect አይደለም የሚያናግሩሽ።
ያው ከብዙ ነገሮች ከብዙ ሰዎች ጋር ያጣላናል፣ ከጓደኛችን ጋር እና በውሸት ጥሩ ነገር ሰውም ልናስታርቅ እንችላለን። ግን እንደ አጠቃላይ እኔ ውሸት መጥፎ ነው ብዬ ነው የማስበው።
ውሸት ያለው መዘዝ እኔ እንዳልኩሽ ቅድም as a Christianity ነው ያልኩሽ እና እዚህ ጋር ደግሞ መዘዙ የሚመጣው አንደኛ የሰው ልጆች ጋር ያለን ነገር ትንሽ ጊዜ ነው የሚቆየው፣ ግን መጀመሪያ ከፈጣሪያችን ጋር ከእግዚአብሔር ጋር ያለንን ነገር ያቋርጥብናል። ያለውን ነገር relationship ኣችንን ብቻ rough ያደርገዋል። ግን እዚህ ምድር ላይ ደግሞ ስንሆን ለሰው ልጆች ያለን ታማኝነት ይቀንስብናል። እኛን የሚያስቡበት መንገድ ሌላ ይሆንብናል። ስለዚህ like በህይወት ስንኖር ውሸትን like avoid ማድረግ አለብን እና ያ ነው ለኔ።
እሺ።
አትዋሹ፣ መዋሸት መጥፎ ነው።
እሺ፣ ምን ትያለሽ?
እኔም እንደዛ ነው። ለሰው ልጆች ታማኝ መሆን ከፈለጋችሁ፣ መታመን ከፈለጋችሁ፣ ሰው እንዲታመንላችሁ ከፈለጋችሁ አትዋሹ።
አንድ ሰው አንቺን ከዋሸሽ ያው እሱ ነው የማያውቀው እንጂ ፈጣሪ ያውቀዋል። ገባሽ? ስለዚህ ዞሮ ዞሮ የእጁን ነው የሚያገኘውና እግዚአብሔር ደግሞ መልስ ይመልስለታል። አንቺ ባትሺው እንኳን ዋሽቶ ስለወሰደብሽ እግዚአብሔር መልስ ይመልስለታል። ለሱ በተቻለ መጠን ደግሞ ባንወሻሽ ጥሩ ነው ብዬ ነው የማስበው።
አያምርም። የውሸት መጨረሻው አያምርም። እንደነገርኩሽ ውሸት ከብዙ ነገር ሊለያይሽ ይችላል። ከትዳርም ሊሆን ይችላል። ከብዙ ነገር እና ይሄ ኃጢአት ነው ብዬ ነው የማስበው።
አዎ።
አዎ አውቃለሁ።
እኔ ያው ማለት ተዋሻለሽ፣ አንዳንድ ጊዜ ለጥሩም ነገር ብለሽ ተዋሻለሽ። ያው የአንቺ መዋሸት የሆነን ሰው ህይወት የሚቀይር ወይም የሆነ ነገር የሚያስተካክል ከሆነ ተዋሻለሽ እና ዋሽቼ አውቃለሁ።
በደንብ እንዴ፣ ግዴታ ነው። አይ ስለዚህ በቃ ዋሽቶ ማያውቅ ሰው የለም እኔ እንደማስብ እና እንዋሻለን። ግን ውሸት መጥፎ እንደሆነ እያወቅን እንዋሻለን። ግን ውሸት መጥፎ ነው። አሁንም እላለሁ እኔ ውሸት መጥፎ ነው።
ዋሽተሽ ታውቂያለሽ?
አውቃለሁ፣ ግን መዋሸት እኔ መዋሻው like አሁን ላይ አይደለም። አሁን ላይ ምንም አይነት ነገር ውስጥ ብሆን ውሸትን አልቀበልም። ግን አሁን ነፍስ ትንሽ ስላወቅኩ ነው እንጂ ድሮ በጣም ብዙ ጊዜ ነው የምዋሸው።
አዎ።
አዎ እንዴ፣ አይ ለማትል ብዬ ምንድን ነው ለማስታረቅ ለምሳሌ ወይም ደግሞ ያልደረገውን ነገር እንትን ብዬ አዎ። ግን ይሄ ደግሞ ያው ውሸት ነው። በእርግጥ ግን በውሸት አስታርቄ አውቃለሁኝ። ስለዚህ አዎ፣ ግን ለማስታረቅ ከሆነ በምሳሌ አሁን ለማስታረቅ ከሆነ ችግር የለውም። ወይ ጓደኛ ወይም ቤተሰብ፣ ሌላም ሌላም ነገሮች።
ውሸት ውሸት ነው፣ ቅድም እንዳልኩሽ። በተረፈ ግን ውሸት እንደ ሱስ ሊሆን ይችላል። ሱስ ከሆነ በኋላ ደግሞ ሱስ የሆነበት ሰው እውነትን ይረሳል እና ሕይወቱን በሙሉ በውሸት ይኖራል እና ከጥቂት ጊዜ በኋላ ግን ውሸት ታስደስተዋለች። ከጥቂት ጊዜ በኋላ ግን እሱ ሊለቃት አይችልም። ምክንያቱም ሱስ ነው የሚሆነው። ውሸት እየፈጠርሽ ስለምትሰሪ ሁሉ ነገር ያምራል። ከጥቂት ጊዜ በኋላ ግን ውሸቱ ይገለጣል። ምክንያቱም እንደሚባለው እውነት ትቆያለች፣ ግን መውጣቱ አይቀርም። ያን ጊዜ ደግሞ በጣም ያንሳል ሰውየው። ይሄ ነው የሚታየኝ።
እኔ እንግዲህ የማስተላልፈው መልእክት ምንድን ነው? ወጣትነት ኃይል ነው። ወጣትነት ውበት ነው። ወጣትነት ጉልበት ነው። ወጣትነት ላይ የምንለምደው ነገር እርጅናችን ድረስ አብሮን ይከተለናል። ውሸት ራስን ከመሸንገል ነው የሚጀምረው። ለምሳሌ ያልሆነውን ሆነን ለብሰን ለመታየት መሞከር በራሱ እኮ ውሸት ነው። ሌላን ሰው ኮፒ ማድረጋችን ነው ማለት ነው። ኮፒ ማድረግ በራሱ የውሸት አካል ነው። ስለዚህ ራስን ተቀብሎ እውነትን አድምቆ በእውነት ጎዳና ላይ ተራምዶ ራስ የሆንኩትን ነገር ሆኖ የጎደለንን ነገር ሙላት ካላቸው ሰዎች ተምሮ ነገን ደማቅ አድርጎ መኖር መልካም ነው ብዬ አስባለሁ። እና ውሸትን መለማመድ ከህይወት የሚያጎድል መሆኑን ወጣቱ እንዲማር፣ ያታለለ ይመስለዋል እንጂ የሚያታልለው ራሱ መሆኑን እንዲገባው፣ ቤተሰቡን የሚዋሽና የሚያታልል የሚመስለው የዋሸው ራሱን መሆኑን፣ ጓደኞቹን ያታለለና የዋሸ የሚመስለው የሚዋሸው ራሱን መሆኑን፣ እግዚአብሔርን ያታለለና የዋሸ የሚመስለው የሚያታልለው ራሱን መሆኑን። ምክንያቱም የውሸት የመጨረሻው የጉዳት ግብ ውሸታሙ ላይ ነው። ሌላው ሰው አንዴ ተጎድቶ መልሶ ሊያገግም ይችላል። አንድ ጊዜ ደግሞ ሰው በውሸታም ነው ተብሎ ስሙና ሕይወቱ ከከሰረ ማስተካከል ከባድ ነው። ምክንያቱም በገንዘብ የከሰረ በገንዘብ ይካሳል። በውሸት የከሰረ ግን በምንም ሊካስ አይችልም። ልማድ ነው የሚሆነው፣ ሱስ ነው የሚሆነው። እና ሰዎች ሳይዋሹ ራሳቸውን ተቀብለው የሆኑትን ሆነው የጎደላቸውን ነገር አስተካክለው ቢኖሩ መልካም ነው ብዬ አስባለሁ። ምክንያቱም መዋሸት አላስፈላጊ ነገር ነው። አንድ ሰው መሆን የሚፈልገውን ነገር መሆን ይችላል። If you want to have it፣ ማድረግ የምትፈልጊው ነገር ካለሽ፣ የተመኘሽው ነገር ካለሽ ጸልይ፣ አድርጊው፣ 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 ታገኘዋለሽ። ውሸት አያስፈልግም ማለት ነው።
በቻልነው አቅም አንዋሽ። በተቻለ አቅም እውነታውን እየተናገረን ለእውነት ክብር ቢኖረን፣ ውሸት ለምሳሌ የሚዋሽ ሰው ለእውነት ክብር የለውም ብዬ ነው የማስበው። ስለዚህ ያው እውነታውን ብቻ እያወራን እንኖር፣ ያው ቢቻል ማለት ነው። ካልሆነም ያው ይቅርታ እየጠየቅሽ ለምትዋሺው ነገር ይቅርታ ማለት መቻል አለብሽ። በቃ።
አንድ እንዳለው ለጥሩ ነገር ቢዋሽ ችግር የለም። አንዳንዴ ለተጣላ ቤተሰብ በውሸት አስታርቆ እውነት መውጣቱ ስለማይቀር፣ ግን ደግሞ totally በቃ everything በቃ የአሁኑ ትውልዱ ደግሞ ወጣቱ በቃ አብዛኛው ነገር ከተግባር ይልቅ ውሸት ያመዝናል እና እሱ ነገር ትንሽ አንድ እርምጃ መራመድ ለስራ ይሻላል ሁሌ በውሸት ከማውራት ብዬ እመክራለሁ።
እሺ፣ አንተስ ምን ትላለህ?
ለወጣቱ
ያሉት ይህን ፕሮግራም
Okay፣ ያው ውሸት ያው አይጠቅምም ካልን ያው አለመዋሸት ነው። አትዋሹ ነው የምለው።
ያው ከተነሳው ነጥብ አንጻር ዋሽቶ ማስታረቅ ራሱ ጥሩ አይደለም። እውነቱን ተናግሮ በመሸበት ማደር ይላል አበሻና በቃ በእውነቱ ማስታረቅ በሚለው ይሄም አባባል ይቀየር ነው እና ሁላችንም እውነቱን እንናገር እና ደግሞ በቃ እውነት የሆነው ክርስቶስ ነው። በእውነት እንኑር ነው የኔ ሀሳብ።
Okay፣ ያው ማለት ዳጊ ያለው ነገር አለ፣ ግን እኔ አልስማማም። Okay፣ እሺ፣ okay፣ ዳጊ ዋሽቶ ማስታረቅ ጥሩ አይደለም ምናምን ያለው እኔ አልስማማበትም። ምክንያቱም አንዳንድ ጊዜ ሰዎች ግትር የሆኑ ሰዎች አሉ፣ ታውቂያለሽ። ምናልባት በአንዲት በትንሽዬ ነገር ቤተሰብ ሊፈርስ ይችላል እና እዛ ባህሪ ባይኖሩበትም ግን አስመስሎ ዋሽቶ ማስታረቅ ምናልባት የብዙ ቤተሰቦችን ሕይወት ይታደጋል ብዬ አስባለሁ። እና እኔ እየዋሸሁ አይደለም፣ ግን ውሸት እንዳጠቃላይ ጥሩ አይደለም። ያው በቤተሰብ ደረጃም ሚስት ለባሉ ባልም ለሚስቱ ቢታመን፣ ብቻ በተለያየ ቦታ ብንታመን ጥሩ ነው፣ ትክክለኛ ማንነታችንን ብንኖሩ ማለት ነው። ስለዚህ አንዋሽ።
እንዳትዋሹ፣ እንዳትዋሹ።
ውሸት ኃጢአት ነው።
ሰው አይወድም፣ ውሸታም ሰው አይወድም። ለጓደኛ፣ ለቤተሰብ፣ አባትህን፣ እናትህን፣ ወንድም፣ እህት፣ trust ባልህን፣ ሚስትሽን ውሸት አይወድም። እሺ፣ እና trust, you will lose it። ምንድን ነው lose?
ይሄዳል፣ አይኖርም።
ይሄዳል። እና it was hard፣ እንደገና ይከብዳል to get it back.
በአጠቃላይ ያው ሚዲያው ላይ ሆኖ ለሚያየኝ ህዝብ በሙሉ ውሸት ያው ከኛም አንጻር ከማንም አንጻር ጥሩ ስላልሆነ ብንቻቻል ባንወሻሻ አሪፍ ነው ብዬ ለሚቀጥለው ሰው ማስተላልፈው መልእክቴ ይሄ ነው።
ይህ ፕሮግራም ለሚከታተሉ አትዋሹ፣ አትቅጠፉ፣ አትስረቁ ነው ይላል።
ምንድን በቃ እንዳልኩት አንዋሽ። ለጊዜው ይመስለናል፣ ግን ማንም ሰው ሳይሆን ውሸቱ እራሱ ያጋልጠናል። እናም ባንዋሽ መልካም ነው።
እንግዲህ ተመልካቾቻችን ለዛሬ ያዝንላችሁ ጥያቄዎች እነዚህን ይመስሉ ነበረ። አዳዲስ ነገር እንዳገኛችሁ ተስፋ እናደርጋለን። እንግዲህ ሁላችሁም በያላችሁበት ጥያቄዎቹን እንድትወያዩ እንድታስቡ ይሁን። ሳምንት ደግሞ በሌሎች ጥያቄዎች ወደ እናንተ እንመጣለን። Comment ወይም ደግሞ አስተያየት ካላችሁ በቴሌግራም አድራሻችን እንድትልኩልን ይሁን። መልካም ሳምንት።